أركان الصلاة ስንት ነች?
ክርስቲያን ሚስት አገባሁና አሁን ተው أركان الإسلام خمسة ምናምን አልልህም። Brother፣ ከረዳኝ ይርዳኝ፣ ከረዳኝ ይወጣ።
እሺ በቃ ችግር የለውም። በቃ ክርስቲያን ሴት አግብተህ ነው?
ክርስቲያን ሚስት አገባሁና ፊርደውስ የምትባል ልጅ ወለድኩኝ።
እሺ።
ሚስቴ ይዛብኝ ሄደች። አሁን እኔ እንድትረዳኝ ነው እንጂ ስነ ልቦና እንድጎዳኝ አይደለም የምፈልግ። Philosophy ነው ገብቶሃል ማወራት።
እሺ። ስለዚህ ልጅህን ለማግኘት ወደ እኔ እምነት ና ብላ አስገድዳህ ነው?
አዎ፣ እሱን ነገር ደግሞ አላህ ያደረገውን ያርገኝ ብዬ من قال لا إله إلا الله دخل الجنة እኔ ጋር ያለው ልቤ ላይ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያሉኝን ሐዲሱንም አላህ ያለኝንም ላኢላሃ ኢለላህ ደኸለል ጀና አስገባኝ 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 በእናትህ ብዬ ማለት ነው። አላስገባከኝም። ገብቶሃል? አላህን የማይካዱበት ነገሮች። እሺ፣ ምንድን ነው የማደርገው ግን?
አሁን አዳምጠኝ እሺ። አሁን ምን ታደርጋለህ መሰለህ?
አሁን ባለው ራሴን ችዬ ወጥቻለሁ። መሞት ብቻ ነው ሀሳቤ።
አሁን መስቀሉ አንተ ጋር ነው ያለው?
ቃር ለአዑዙ ቢላሂ ሚነ ሸይጣን አልከፈርኩም እስካሁን።
Okay በቃ አሁን ምን ታደርጋለህ መሰለህ?
ልጄ ሁሴን፣ እኔ ሁሴን እባላለሁ።
እሺ።
የወለድኳት ልጄ ፊርደውስ ነች።
እሺ።
እናቷ ደግሞ ካፊር ሆነችብኝ። ሙስሊም ሆኛ ግብቻት ማለት ነው። Serious ጉዳይ ነው የማወራህ brother።
እሺ አብሽር፣ ተረድቻለሁኝ። ይኸውልህ ምን አለ የልጅ ፍቅር ከባድ ነው፣ ነገር ግን ከእምነት አይበልጥም። እሺ አላህ
ልጅቷ ልጄም እንትን ትሁን እናትየዋም ትካደኝ፣ ሙስሊም ሆኛ ግብቻት ነው ገብቶሃል። አሁን ግን ልጄን እሷ ጋ ነው ያለችው። እኔ ደግሞ ካፊር ልሆን እንደ እያልኩ ነው እየጠየቅኩ ያለሁት።
ሰው እንዳትሆን ይኸውልህ አንተ እዚህ ዓለም ላይ የፈለገ ጸጋህን ልትነጠቅ ትችላለህ። ልጅህንም እናት አባት ሁሉ ሊጠፋብህ ይችላል። የፈለገ ቢሆን አንተ
ታወራኝ ደስ ይለኝ ነበር። እሺ አሁን ቀጥልኝ።
ከሞት በኋላ ህይወት እንዳለ የሚያምን የሆነ ሰው አምላኩን አላህ
የሙስሊም ቤተሰብ ልጅ ስለሆንኩ ቁርአን ሐፊዝ ሆኜ አሁን ዱርዬ ሆኜ ነው የምኖረው።
አሁን አዳምጠኝ እሺ።
ዱንያውም አኼራውም ጨልም ብሎብኝ ማለት ነው። አኼራን አላየሁትም፣ ግን ዱንያው ጨልሞብኛል።
ገባኝ፣ ተረድቻለሁ ወንድሜ። አሁን አዳምጠኝ እሺ። እሺ የሰው ልጅ በዚህ ዓለም ላይ ሲኖር ፈተና ሊደራረብበት ሊመጣበት ይችላል። ገብቶሃል አይደል? ያንን ፈተናውን ግን ተቋቁሞ ማለፍ አለበት እና የፈለገ ቢሆን የሰው ልጅ ከፈተናው ያኔ አላህ ስብሐነ ወተዓላ ሊክድ አይገባም። አላህን ክደህ ወዴት ነው የምትሄደው? ሰው ሲጨንቀው ወደ አላህ ነው የሚመለሰው። ፈፊሩ ኢለላህ ይላል አላህ ሲናገር፣ ከጨነቃችሁ ወደ እኔ ወደ አላህ ሽሹ ይላል። አየህ እና ስለዚህ የፈለገ ቢሆን አምላክ
ላ ተቅነጡ ቢረሕመቲላህ።
ስለዚህ ከአላህ እዝነት ተስፋ አትቁረጡ ተብሏል። አንተ ልጅህን የምትመልስበት መንገድ አላህ ያበጅልህ። አንተ ነገራቶችን ከአላህ ጋር አስተካክል።
አሁን ወደፊት እሺ
ወመን የተቂላህ የጅዐል
አውፍ በለኝ ብዙ ነገር።
እሺ።
አሁን ልጄ 18፣ 19፣ 20 ዓመት ሲሞላ ምንድን ነው የምላት?
አብሽር፣ የዛኔ
እንደው ካልሞትኩ
ያለው ወደፊት ነገራቶች ይስተካከላሉ። ምን እንደሚፈጠር አታውቅም። አንተ ብቻ የአላህን ህግ
አላህ ያስተካክላል አውቃለሁ።
የአላህን ህግና ስርዓት ጠብቀህ አላህ እንዳትርቅ አንተ። እሺ፣ ክርስትና ላይ ብትገባ
እኔ ጋ ነች፣ እኔ ጋ እኮ አይደለችም ልጄ። ፊርደውስ ብሎ ካፊር አለ።
እኮ ገባኝ እኮ አሁን ከአንተ ወስዳታለች ነገ ወደ
ሀቢቢ ስለጨነቀኝ ነው። አውዙ ቢላሂ ሚነ ሸይጣን።
አብሽር በቃ እሺ። እና
ላኢላሃ ኢለላህ ሙሐመድ ረሱሉላህ። የምትረዳኝ ነገር የለም።
እኮ አላዳምጣልከኝ እኮ እኔ ሀሳብ ብቻ ነው ልሰጥህ የምችለው። ያንን ሀሳብ የምትሰማኝ ከሆነ አዳምጠኝ አንተ። ልጄን አጣለሁኝ ብለህ በፍጹም አምላክህን እንዳትክድ። ልጄን አገኛለሁ ብለህ ወደዛ ብትሄድ ምናልባት ምን እንደሚፈጠር አይታወቅም። ነገ አላህ ስብሐነ ወተዓላ ለአንተ ልጅህን ሊመልሳት ይችላል። ከአላህ ጋር ያለህን ግንኙነት ማስተሳሰር ማጥበቅ ነው ያለብህ። ወመን የተቂላህ የጅዐል ለሁ መኽረጃ ይላል። እኔን አላህን የሚፈራን ሰው ካለበት ጭንቅና መከራ የሚወጣበትን ቀዳዳ አበጅለታለሁ ብሎ ቃል ገብቷል። ገብቷል። ይህ ነው። ነገ ከአላህ ስብሐነ ወተዓላ ፊት መቆም አለ። ከእርሱ ፊት ትጠየቃለህ። ስለ አላህን አምኖ ሰውየው ከካደ ነገ የውመል ቂያማ ጀሃነም ነው የሚጠብቀው። ገብቷል። ይህን ታውቃለህ አንተ። ስለዚህ በእምነትህ ላይ ጽና። ልጅህን አላህ ኢንሻአላህ ይመልስልሃል። አንተ በአላህ ላይ ሙሉ ተስፋ ይኖርህና ህይወትህን ቀጥል። ሶላትህን አታቋርጥ። ከጥሩ ሰዎች ጋር ዋል። በዒባዳ ላይ ጠንክር። ገብቶሃል። ልጅህን ደውለህ አገኛት፣ ሰላም በላት። ከዚያ በኋላ እያደገች ስትመጣ ጊዜ ዳዕዋን ታደርግላታለህ፣ ትመክራታለህ፣ እሷም ትሰማለች። ኢንሻአላህ ያገናኛቸዋል። እሺ፣ ያዕቆብ ልጁን አጥቶ አልቀረም አይደለ? ተመልሶለታል። ነገር ግን በአላህ ላይ ጠንካራ የሆነ እምነት ነበረው። ልክ ዩሱፍን እንደመለሰለት ሁሉ ልጄን መልስልኝ ወደ እኔ ብለህ አልቅሰህ ለምነው። አላህ ስብሐነ ወተዓላ ዱዓን የሚሰማ የሆነ አምላክ ነው። ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ ይላል። ሙሐመድ ሆይ ባሪያ ከጠየቀህ እኔ ቅርብ መሆኔን ንገረው ይላል። በሌላ ቦታ ላይ ኡድዑኒ አስተጅብ ለኩም ይላል። ለምኑኝ እሰጣችኋለሁ ብሏል። ስለዚህ አንተ ከአላህ ጋር ያለህን ግንኙነት ማስተሳሰር እንጂ አምላክህን ክደህ ሰው ለማምለክ ሂደህ ምንም የምታገኘው ነገር የለም። ልጅህንም ልትከስር ትችላለህ። እንዲሁም ደግሞ አምላክህንም ከስረህ አኼራህንም ከስረህ ጀነትን ከስረህ ጀሃነምን ገብተህ ይሄ በፍጹም هذا خسر الدنيا والآخرة። ይህ ዱንያንም አኼራንም ማለት እንደዚህ ነው። እሺ። አብሽር፣ ጠንክር፣ በርታ።
ሀቢብ።
አላህ ከአንተ ጋር ያደርግልሃል።
አሚን ሀቢቢ።
አብሽር አብሽር። ጥያቄ አለ ቅድም?
አይ የለኝም በቃ።
እሺ። የሌላ እምነት ተከታይ የምታገቡ ሰዎች በጣም ከባድ ፈተና ውስጥ ነው የሚያስቀምጧቸው። በጣም ከባድ ፈተና ውስጥ። እሺ፣ መስለም እፈልጋለሁ፣ በደንብ አስተምሩኝ ባካችሁ። እሺ፣ ተከታታይ ስናስተምር መስለም እፈልጋለሁ ያልሽው አሁን ቃል ምን ማለት እንዳን ታውቂያለሽ? ለአንዱ ለአምላክ ለአላህ ያኔ መታዘዝ እፈልጋለሁ፣ ለእርሱ ታዛዥ መሆን፣ ፈቃድን ለእርሱ ማስገዛት፣ ያ ነው ኢስላም ብሎ ማለት። ሙሐመድ ሆይ እነዚያን አይሁዶችና ክርስቲያኖችን ስለሙ በላቸው ይላል። وقل للذين أوتوا الكتاب والأميين أسلمتم። ሙሐመድ ሆይ ለአይሁዶችና ለክርስቲያኖች እንዲሁም አጠቃላይ ለትውልዶች ስለሙ በላቸው ይላል። فإن أسلموا فقد اهتدوا፣ ከሰለሙ በእርግጥም ቅኑን ጎዳና ተመሩ ይላል።